በዓሉ ግርማን እንደማውቀው ከስብሐት ገብረ እግዚአብሔር። ጓደኛችንና አለቃችን ስለነበረው ስለ በዓሉ ግርማ የምናውቀውን እንነግራችሁ ዘንድ የሥነ ጽሑፍ አድባር ቀሰቀሰችን። ዘወትር ዝግጁ በዓሉ መልኩም ቁመናውም ጠባዩም በጣም ያማረ ሰው ነበር። ሞቶ ከሆነ እንዳማሩ መሞት አይገኝም የሚለውን ሕግ ጥሶታል ማለት ነው። እንትና ነበር ለመጀመሪያ ጊዜ በዓሉ ምን አይነት ሰው እንደሆነ የነገረኝ። በዓሉ የአዲስ ዘመን ጋዜጣ ዋና አዘጋጅ ሳለ የሰራተኞች ስብሰባ ጠራ። ይሄ እንትና ታዲያ ምን መጥፎ መንፈስ እንደተጠናወተው እንጃ በዓሉን ያላንዳች ምክንያት እየደጋገመ ያቋርጠዋል። በዓሉ ሁለት ሶስት አረፍተ ነገር ከመናገሩ እንትና በአጉል አሽሙር ወይም ሽሙጥ ይጎነትለዋል። በዓሉ ስብሰባውን በብዙ ብዙ ትዕግስት ከፍጻሜ አደረሰ። ሰራተኞቹ ሲወጡ እንትና ቆይ የማናገርህ ነገር አለ ብሎ ቆየ። በዓሉ በሩን ቆለፈው እና ወድጄ እስክጠላ በቦክስ አገላበጠኝ። አፍንጫዬም አፌም ደም በደም ወድቄ አልነሳም ስል ጊዜ ተወኝ። በሩን ከፈተልኝና ወጣሁ። ከዚያ በኋላ ጓደኛዬ ሆነ። እንዴት? ለምን? በጣም ጥሩ ሰው ነዋ። ተራ ሀበሻ አለቃ ቢሆን ኖሮ ጡረታ እስክወጣ ወይም እስክሞት አብሮኝ የሚሄድና የእድገት በሩን የሚዘጋብኝ የማስጠንቀቂያ ደብዳቤ ፋይሌ ውስጥ ያሰፍርብኝ ነበር። በዓሉ ግን በዚያች በቡጢ አራገፈኝ፣ ሰው አደረገኝ። ከወላጅ ግርፊያ የበለጠ ጠቀመኝ እልሃለሁ። ትምህርት ሚኒስቴር ውስጥ በምሰራበት ጊዜ በዓሉ የመነን መጽሔት አዘጋጅ ነበር። አንድ ቀን መንገድ አገኘኝና የቢሮ ስራ ችኮ ነው፣ ለምን እኛ ጋር መጥተህ በምትወደው በስነ ጽሑፍ መስክ አትሰማራም? ይሻላል አይሻልም አለኝ። እውነትም ይሻላል አልኩና ተዘዋወርኩ። አንድ ቀን አፈወርቅ ተክሌ ቤት ሂድና አነጋግረው ቆንጆ ነገር ጻፍ እስቲ አለኝ። እኔ እንደሱ አይነት ዝነኛ ታላቅ ሰው ማናገር አይሆንልኝም፣ እፈራለሁ። አፈወርቅ እንደዚያ አይነት ሰው አይደለም፣ ብታናግረው ግን ትወደዋለህ። እንዲያውም ተነሳ አብረን እንሂድ አለኝና ሄድን። እውነትም አፈወርቅን ስለተዋወቁ በጣም ወደድኩትኝ። ከተዋወቅኩት በኋላ ጨዋነትና ትህትና የተላበሰ ደስ የሚል ሰው ሆኖም አገኘሁት። ለ2 ሰዓት ያህል አዋራሁት። ያን ጊዜ ገና ሜትር አርቲስት አልተባለም። የጻፍኩትን ለአፈወርቅ አስነበብኩት። እኔም እሱም በጣም ወደድናት። የጻፍኳትን ከታተመ በኋላ አየዋለሁ። ታዲያ ለካ እኔም አፈወርቅም ሳናውቅ በዓሉ ፎቶግራፍ አንስቶ ኖሮ color ፎቶግራፎቹ ከኔ ጽሑፍ ይበልጥ ያምራሉ። ካሜራ መያዙን እንኳ አላወቅንም ነበር። ፍቅር እስከ መቃብር ታተመና ስናነበው እኔም በዓሉም ተነሸጥን። በዚያ ወጣት ዕድሜያችን ያ መጽሐፍ ደስታም ትምህርትም ሰጠን። በዓሉ ክቡር አቶ አዲስ አለማየሁ ቢሮ ወሰደኝና ካስተዋወቀኝ በኋላ ለመጽሔታችን ስለ ፍቅር እስከ መቃብር ሊያነጋግሮ መጥቷል ሲላቸው 400 ገጽ ሙሉ የለፈለፍኩት አነሰና የባሰ ልታስለፈልፈኝ መጣ አሉኝ። አቤት እንዴት ነው የወደድኳቸው! ሰውየው ከመጽሐፋቸው የሚበልጥ ቆንጆ ናቸው። ደግሞ ፍንጭት ጥርሳቸው፣ ፈገግታቸው ብልጭ ሲል ቧ ሌላ ነው። እኔ እንደማውቀው ከሆነ የኢትዮጵያ ዜና አገልግሎትን የመሰረተው በዓሉ ግርማ ነው። እሱ ቋሚ ተጠሪ እያለ የዜና አገልግሎት ኃላፊ ሚስተር ኤሽዋራን የሚባሉ አማርኛን ከእንግሊዘኛ እኩል የሚችሉት ኢትዮጵያውያን ምናልባት ከኛ ይበልጥ የሚወዷት እንዳይ ነበሩ። ሀበሻ አግብተው ወልደው ሀበሻ የሆነው የቀሩ ናቸው። ሰውየው ለኛ ለዜና አገልግሎት ሰራተኞች አለቃችን ብቻም ሳይሆኑ አባታችንም ጭምር ነበሩ። ደግሞ ታይፕራይተሯን ሲመቷት ከፒያኖ ይበልጥ ትፈጥናለች። ማታ ወደ 1 ሰዓት ላይ በዓሉ ወደ ዜና አገልግሎት ይመጣና ከሚስተር ኤሽዋራን ጋር ስለ ስራ ጉዳይ ለጥቂት ደቂቃ ከተነጋገሩ በኋላ ይዞኝ ይወጣል። በቮልስዋገን መኪና ወደ ዘወትር የመጠጥ ግሮሰሪያችን ሄደን መኪናው ውስጥ ሆነን እናዛለን። ቦዩ የበዓሉን መኪና ያውቃታል። እየሮጠ ይመጣል። 1 ብር ጉርሻ ይሰጠዋላ። የታወቀ ነው። ሌላው እዚያ ቦታ የበዓሉ ደንበኛ አንድ አይነ ስውር ለማኝ ነበር። ለእሱም ሁሌ 1 ብር ይሰጠዋል። አንድ ማታ በዓሉ ይህ ሰውዬ እኮ ዕውር አይደለም፣ ለማኝም እኮ አይደለም፣ እኔን የሚሰልል የደህንነት አባል ነው አለኝ። እናቱን ታዲያ ለምን ልክ ልኩን ነግረህ ገደል ግባ አትለውም? የምን ብር መገበር ነው አልኩት ገንፈል ብዬ። የማውቀውን ሰላይ ካባረርኩት የማላውቀውን ሰላይ ይተክሉብኛልና አለው። ቶ አለኝ። ሳይነቁበት ነቁቶባቸው ኖሯል። በዓሉ ልጁን ለማሳከም ወደ ውጭ ሀገር ሊወስደው ይፈልግ እንደነበር አውቃለሁ። እኔ እንደ መሰለኝ በዓሉ ኦሮማይን የጻፈው እንደሚባለው መስዋዕት ለመሆን ወስኖ ሳይሆን ከመጽሐፉ በሚገኘው ገንዘብ ልጁን ለማሳከም ፈልጎ ነው። ስለዚህ ጉዳይ ከመቆጨትና ከመናደድ አልፈን ምንም የምንፈይደው ነገር የለም። ኮሚኒስቶች በፕሮፓጋንዳ በጣም ያምናሉ። የማስታወቂያ ሚኒስትር ደግሞ ቀዳሚ ስራው ፕሮፓጋንዳ ነው። ስለዚህ በዓሉና ጓድ ሊቀመንበር መንግስቱ ቅርብ የስራ ግንኙነት ነበራቸው፣ ይግባቡም ነበር። የዚያድ ባሬ ወረራ ሰራዊት የኛ ሰራዊትን እየነዳው ሄዶ ጅጅጋ ገባ። ትልቅ ድል ነበር። ጓድ ሊቀመንበር ለበዓሉ የምስራቹን በስልክ ነገሩትና በመገናኛ ብዙሃን የሚነበብ ጽሑፍ እንዲያዘጋጅ አዘዙት። ጻፈና አነበበላቸው። ጓድ በዓሉ ባንዲራችን ካራ ማራ ተራራ አናቱ ላይ ተተክላ ትውለበለባለች ብለሃል። እኛ እኮ የተከልናት ታች ነው ጅጅጋ ውስጥ አሉት። ጓድ ሊቀመንበር ለእኔ የታየችኝ ተራራው ላይ ነው፣ እናውርዳት፣ ከዚያው እኔ የተከልኳት ቦታ ትውለብለብ። እሺ እዚያው ትሁንልህ አሉት ጓድ ሊቀመንበር እየሳቁ። ሮማ ውስጥ የተሳሉት ጓድ ሊቀመንበር በዓሉ በጣም እንደሚያደንቃቸው ያስታውቃል። ምን ዋጋ አለው? እሳትና ንጉሥ ከሩቅ ይሞቅ ከቅርብ ይፋጅ ሆነና ይላል ጋሽ ስብሐት ለአብ። ቻናላችንን subscribe፣ like፣ comment፣ share ያድርጉ። እናመሰግናለን። እንቀጥላለን።